ዘምዘም ባንክና የእውቅና ፕሮግራም፣ ሰብአዊነት በተግባር እንቅስቃሴና የምስጋና ስነ ስርዓት፣ የህወሓት አዲስ ጦር መክፈትና የ300 ሺህ ንጹሐን ዜጎች መፈናቀል፣ በህንድ ተማሪዎች የተከለከለው ሂጃብና ያስነሳው ግጭት።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
አሸባሪው ህወሓት ቡድን በአፋር ክልል በከፈተው ጦርነት ሳቢያ በበርካታ ዜጎች ማህበራዊና ኢኮኖሚያዊ ችግሮችን አስከትሏል። ህወሓት በከፈተው አዲስ ጦርነት ከ300 ሺህ በላይ ዜጎች ከቤት ንብረታቸው እንዲፈናቀሉም አድርጓል። ስለሆነም ለእነዚህ ዜጎች አስቸኳይ እርዳታ ስለሚያስፈልጋቸው ሁሉም ኢትዮጵያዊ ዜጋ የበኩሉን አስተዋጽኦ በማድረግ ኃላፊነቱን ሊወጣ ይገባል እንላለን። ይህ የዕለቱ የጄሉ ቲቪ መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጄሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጄሉ 45 የመረጃ ሰዓታችን ተጀምሯል። በሀገር ውስጥ እንዲሁም በውጭ መረጃዎችን ወደ እናንተ የመጣ ነው። እናንተም ደግሞ እስከ መጨረሻው አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃችን ስናመራ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የፍልውሃ ተውፊቅ መስጂድ ተዓውን እድርና ዛውያ ቲቪ በመተባበር ያዘጋጁት የሰብአዊነት በተግባር እንቅስቃሴን በዛሬው ዕለት በበጎ አድራጎት ተግባሩ ላይ ድጋፍ ሲያደርጉ ለነበሩ አካላት የምስጋና ስነ ስርዓት አካሂዷል። ይህንን ጉዳይ ደግሞ የተከታተለችው ባልደረባችን ኢክራም አብዱ ናት።
በሀገራችን በሰሜኑ ክፍል በተከሰተው ጦርነት ሳቢያ ሰላማዊ ማህበረሰብ ለሞት፣ ለጉዳትና መፈናቀል ተዳርጓል። በዚህም የተነሳ በእነዚህ አካባቢዎች ላይ የዕለት ደራሽ እርዳታዎችን ማቅረብ አስፈላጊ ሆኖ በመገኘቱ የአዲስ አበባ እስልምና ጉዳዮች ምክር ቤት፣ የፍልውሃ ተውፊቅ መስጂድ፣ ተዓውን እድርና ዛዊያ ቲቪ በመተባበር ሰብአዊነት በተግባር በሚል መሪ ቃል እርዳታ ለሚሹ ወገኖች ከ50 ሚሊዮን ብር በላይ ድጋፍ በተለያዩ ጊዜያት ሲያደርግ ቆይቷል። ባደረገው ድጋፍም ከ13 በላይ ጉዞዎችን በማድረግ ለበርካታ ወገኖች የዕለት ደራሽ እርዳታዎችን በቦታው በመገኘት አስረክበዋል። በዛሬው ዕለት ደግሞ በአፋርና በወሎ አካባቢ ሲያደርጉ ለቆዩት የሰብአዊነት ተግባር አጋር የሆናቸውንና ድጋፍ ሲያደርጉ ለቆዩ አካላት የምስጋና ሰርተፍኬት አበርክተዋል። በምስጋና መርሃ ግብሩም ላይ የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሀጂ ሱልጣን አማን የተገኙ ሲሆን በዚህ ተግባር ላይ ተሳታፊ ለሆኑ አካላት ምስጋናቸውን አቅርበዋል።
በአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ጥሪ መሰረት ሁላችሁም ጥሪውን ተቀብላችሁ ደብዳቤያችን አስተናግዳችሁ ለወገኖቻችሁ ተደራሽ ለመሆን እዚህ ማዕከል የፍልውሃ ማዕከል ተዓውን የመረዳጃ ድርጅትና ዛዊያ ቲቪ እና አዲስ አበባ እስልምና ጉዳይ አብረው ሆነው ይሄንኑ እርዳታ ለማድረስ ይሄንን ቦታ ማዕከል አድርገን እየሰራን እንገኛለን። ይሄንኑ የምንሰራውን የሰበሰባችሁት ከመስጊዶችም ሆነ ከድርጅቶች፣ ከፋብሪካዎች፣ ከበጎ አድራጊ ግለሰቦች እና ከባለ ሀብቶች እዚህ አምጥታችሁ ከኛ ጎን ለህዝባችሁ ጎን የቆማችሁ ሁሉ ከፍተኛ ምስጋናችን እናቀርባለን።
በምስጋና መርሃ ግብሩ ላይ ከተለያዩ ዘርፎች የተውጣጡ አካላት ያጠቃለለ የነበረ ሲሆን በአረብ ሀገራት የሚኖሩ ኢትዮጵያውያን ሰብአዊነትን በተግባር በሚለው ጥሪም ሆነ በሌሎች ሀገራዊ ጉዳዮች ላይ ያላቸው ተሳትፎ የጎላ መሆኑ ተጠቅሶ አሁን ላይ በሳውዲ አረቢያ የሚገኙ ወገኖች ትኩረት ሊሰጥ እንደሚገባ የአዲስ አበባ እስልምና ጉዳዮች ምክር ቤት የህዝብ ግንኙነት ኃላፊ ኡስታዝ መሐመድ አባተ ተናግረዋል።
በተለያዩ የአረብ ሀገራት የሚገኙ እህቶችና ወንድሞች በዚህ ዙሪያ ላይ የሚያበረክቱት አስተዋጽኦ ከፍተኛ ነው። የሚሰጣቸው ትኩረት ግን በጣም ዝቅ ያለ ነው። በተለይ ደግሞ በሀገር ደረጃ remittance በማስገኘት፣ የውጭ ምንዛሪ በማስገኘት ከፍተኛ የሆነ አስተዋጽኦ የሚያበረክቱት በተለያዩ የአረብ ሀገር የሚገኙ እህቶችና ወንድሞች ናቸው። የእነዚህ ሰዎች ጉዳይ ከፍተኛ የሆነ ትኩረት መንግስትም ሊሰጠው ይገባል። የሚመለከተው አካልም ደግሞ ትኩረት ሊሰጠው ይገባል።
ሰብአዊነት በተግባር በሚል መሪ ቃል እየተከናወነ የሚገኘው የበጎነት ተግባር ድጋፎችን በቦታው በመገኘት በነፍስ ወከፍ የዕለት ደራሽ እርዳታዎችን በማቅረብ በርካታ የአፋርና የወሎ አካባቢዎች የደረሰ ሲሆን፣ በተለያዩ አካባቢዎች በተከሰተው ድርቅ ምክንያት ለጉዳት የተዳረጉ ወገኖች ዘንድ ለመድረስ እየሰራም ይገኛል። ከዚህ ቀደም የተለያዩ እምነት ተከታዮችም ይህንን ጥሪ በመቀላቀል የሰሩ ሲሆን፣ አሁን ላይ ከወሎ ተወላጅ ባለሀብቶች ጋር በመተባበር ለተፈናቃይ ወገኖች ቤት የመስራትና የመልሶ ማቋቋም እቅድ ይዞ እየሰራ እንደሚገኝ የፍልውሃ መስጂድ ኮሚቴ ስራ አስኪያጅ አቶ ሙከሚል ተናግረዋል።
20 ቤቶችን ለእያንዳንዱ አባወራ የተቻለውን ከዚህ በፊት ከነበራቸው የተሻለ ቤት ገንብተን እናስረክባለን ብለን እናስባለን። ይህን ስናደርግ እሳቤው ወይም መልእክቱ ምንድን ነው? ይህንን የተወሰኑ ባለ ሀብቶች ተሰባስበው ማድረግ ከቻሉ ሌላውስ አንድ ቤትን ለሁለትም ለሶስትም እየሆኑ መገንባት ይቻላል የሚለውን ወጪውንም ለማየት ነው። ወጪውንም ይዘን እንመጣለን። የዚህን ያህል ብር አንድ ሰውን ወደ ቤቱ ወደ ቀየው መመለስ ይቻላል ከተባለ ያንን መጪውም ረመዳን ስለሆነ ዘካንም በማሰብ እንዲሁም ደግሞ ሰደቃ የሚያወጡም ሰዎችን ከእለታዊ ፍጆታ ይልቅ ቋሚ ነገር ላይ ማዋሉና እነዚህ ሰዎች ማቋቋሙ የበለጠ ነው በሚል ወደዛም እየተሰማራ ነው።
መጪው የረመዳን ወር እንደመሆኑ መጠን ዘካ የሚያወጡ ግለሰቦች ይህንን ጥሪ በመቀበል ከዕለት ደራሽ እርዳታ ይልቅ መልሶ ማቋቋም ላይ ሊያተኩሩ እንደሚገባም ተመላክቷል።
ህወሓት እንደ አዲስ ጦርነት በከፈተበት በአፋር ክልል ከ300 ሺህ በላይ ንጹሐን ዜጎች መፈናቀላቸው ተገልጿል። ፈቲያ አንዋር።
የህወሓት ቡድን እንደ አዲስ ጦርነት በከፈተበት በአፋር ክልል ኪልበቲ ረሱ ዞን ስድስት ወረዳዎችን በመቆጣጠር በተለይም ህጻናት፣ ሴቶችና አዛውንቶችን በአሰቃቂ ሁኔታ የዘር ማጥፋት መፈጸሙንና ከእነዚህ ወረዳዎችም ከ300 ሺህ በላይ ንጹሐን አርብቶ አደሮች እንዲፈናቀሉና ከባድ ለሆነ ስቃይና እንግልት መዳረጋቸውን የአፋር ብሔራዊ ክልላዊ መንግስት ፕሬዝዳንት አወል አርባ ገልጸዋል። የክልሉ ፕሬዝዳንት ከኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና በተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ከተመራው ልዑክ ጋር በሰመራ ከተማ ተወያይተዋል። በውይይቱም ፕሬዝዳንት አወል አርባ ህወሓት በአፋር ህዝብ ላይ እያደረሰ ያለውን የዘር ማጥፋት፣ የጅምላ ግድያና ግፍና ሰቆቃ አስመልክቶ ለልዑኩ ማብራሪያ ሰጥተዋል። በማብራሪያቸውም የህወሓት ቡድን ባለፉት 6 ወራት ውስጥ በአፋር ንጹሐን አርብቶ አደሮች ላይ እያደረሰ ያለው የዘር ማጥፋት እንዳልቆመና አርብቶ አደሩ ህዝብን ከጅምላ ግድያ፣ የዘር ማጥፋት ጀምሮ ስቃይና እንግልት እያደረሰ መሆኑንም ገልጸዋል። አፋር ከትግራይ ክልል 1 ሴንቲሜትር እንኳን ሳይገባ የህወሓት ቡድን የአፋርን ወሰን በርካታ ዞኖችና ወረዳዎችን ዘልቆ በመግባት እጅግ አሰቃቂ የሆነ ግፍና በደል ዓለም አቀፍ ወንጀል ፈጽሟል ብለዋል። ፕሬዝዳንቱ በገለጻቸውም ቡድኑ ህጻናትን፣ ሴቶችና አዛውንቶችን ያለምንም ርህራሄ አረመኔያዊ በሆነ መልኩ በከባድ መሳሪያ በመደብደብ ዘር የማጥፋት ወንጀል በንጹሐን አርብቶ አደሮች ላይ መፈጸሙን አውስተው ይህም ድርጊቱ በተፈጸመባቸው አካባቢዎች ሁሉ እውነታ በተጨባጭ የሚታይ እውነታ መሆኑን ተናግረዋል። ቡድኑ በተለይም እንደ አዲስ ጦርነት በከፈተበት በአፋር ክልል ኪልበቲ ረሱ ዞን ስድስት ወረዳዎችን በመቆጣጠር በገቡባቸው ወረዳዎች ሁሉ በተለይም ህጻናት፣ ሴቶችና አዛውንቶችን በአሰቃቂ ሁኔታ የዘር ማጥፋት የፈጸመ ሲሆን ከነዚህ ወረዳዎችም ከ300 ሺህ በላይ ንጹሐን አርብቶ አደሮች እንዲፈናቀሉና ለከባድ ስቃይና እንግልት መዳረጋቸውን ፕሬዝዳንት አወል አርባ ገልጸው በከበደ ችግር ውስጥ ላለው የአፋር ህዝብ አስቸኳይ የሰብአዊ ድጋፍ እንዲደረግ ጥሪ አቅርበዋል። በውይይቱም ፕሬዝዳንቱ ዓለም የገዳዮችን ድምጽ የሚሰማበት የሟቾችን ድምጽ የማይሰማበት ምክንያት ምን ይሆን ሲሉ በመጠየቅ የዓለም መንግስታትና ሚዲያዎች የሟቾችን ድምጽ ሊሰሙ ይገባል ሲሉ መልእክታቸውን አስተላልፈዋል። ከውይይቱ በኋላም ልዑካን ቡድኑ ህወሓት በቅርቡ በኪልበቲ ረሱ ዞን በከፈተው ጦርነት በከባድ መሳሪያ ባደረገው ድብደባ የተጎዱ ህጻናትን በዱብቲ ሆስፒታል በመገኘት የጎበኙ ሲሆን በጉብኝታቸው ባዩት ነገር በጣም ማዘናቸውና ችግሩ መፍትሄ እንዲያገኝ እንደሚሰሩ መግለጹን ከክልሉ ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል።
ደህንነቱ የተጠበቀ የኢንተርኔት አጠቃቀምን ባህልን በማዳበር በኃላፊነት ስሜት መገልገል እንደሚገባ ተገልጿል። መሐመድ ኑር አሊ እንደሚከተለው ያቀርበዋል።
ደህንነቱ የተጠበቀ የኢንተርኔት አጠቃቀምን ባህል በማዳበር በኃላፊነት ስሜት መገልገል እንደሚገባ ተመላከተ። ደህንነቱ የተጠበቀ የኢንተርኔት አጠቃቀም ቀን በየዓመቱ በየካቲት ወር መጀመሪያ ላይ ይከበራል። ይህ ቀን ሰዎች ለሚጠቀሙባቸው የኢንተርኔት አገልግሎቶች ኃላፊነት እንዲወስዱና በጥንቃቄ እንዲገለገሉ የሚመለከትበት ሲሆን በስልክም ሆነ በኮምፒውተር አጠቃቀም ዙሪያ የበለጠ ኃላፊነት መውሰድ እንደሚገባ ግንዛቤ የሚሰጥበት መሆኑም ተገልጿል። በዚህ ዓመት የሚከበረውን ደህንነቱን የተጠበቀ የኢንተርኔት አጠቃቀም ቀንን በማስመልከትም ኢትዮ ቴሌኮም ባስተላለፈው መልእክት ደህንነቱ የተጠበቀ የኢንተርኔት አጠቃቀም ባህል በማዳበር በኃላፊነት ስሜት እንገልገልም ብሏል። ድርጅቱ በመልእክቱ የሕይወታችን አንድ አካል እየሆነ የመጣውና ፈርጀ ብዙ ጠቀሜታ ያለው የኢንተርኔት አገልግሎት በኃላፊነት ለመጠቀም በዘርፉ የሚካሄዱ ጥቃቶችና እንቅስቃሴዎች ላይ በቂ ትኩረት ማድረግ ያስፈልጋል ነው ያለው። በዚህም በኢንተርኔት ተጠቃሚዎች ላይ የሚሰነዘሩ ጥቃቶችን ለመከላከል መረጃን በበይነ መረብ ይፋ ከማድረግ መቆጠብ እንደሚያስፈልግ ገልጾ፣ የምንጠቀመውን ድረገጽም ሆነ የምንይዛቸውን መረጃዎችን ትክክለኛነት ማረጋገጥና ጠንካራ የይለፍ ቃል እንደሚያስፈልግም አመላክቷል። አጠራጣሪ የኦንላይን ማስፈንጠሪያዎችን አለመክፈት፣ የኮምፒውተሮችን በየጊዜ ወቅታዊና update ማድረግ ብሎም ተጠቃሚዎችን የኢንተርኔት አጠቃቀምን የደህንነት ሕግን ማክበር ይኖርባቸዋል ሲልም ኢትዮ ቴሌኮም መልእክቱን አስተላልፏል።
የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በአሸባሪው የህወሀት ቡድን ጉዳት የደረሰባቸው ህጻናት ዱብቲ ሆስፒታል በመገኘት ጎብኝተዋል። ህጻናቱ ጉዳት የደረሰባቸው የሽብር ቡድኑ በተኮሰው ከባድ መሳሪያ መሆኑም ተገልጾላቸዋል። የኢፌዴሪ ፕሬዝዳንትና የተመድ ምክትል ዋና ጸሐፊ በተጨማሪም በሰመራ ከተማ ከሚገኘው የዓለም ምግብ ድርጅት መጠባበቂያ መጋዘን የምግብ ክምችት መመልከታቸው ኢዜአ ዘግቧል። በስነ ስርዓቱ ላይ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ፣ ሌሎች የክልሉ ከፍተኛ አመራሮች፣ የአገር ሽማግሌዎችና የሃይማኖት አባቶችም ተገኝተዋል። ለኢትዮጵያ ሉዓላዊነት መከበር የአፋር ክልል ሕዝብ ፈተናዎችን በመጋፈጥ ከፍተኛ ዋጋ ከፍሏል ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ገልጸዋል። ኢክራም አብዱ።
የአፋር ክልል ሕዝብ ከአንድ ዓመት በላይ በቆየው አስቸጋሪ ሀገራዊ ሁኔታ ለኢትዮጵያ ሉዓላዊነት መከበር ፈተናዎችን በመጋፈጥ ከፍተኛ ዋጋ ከፍሏል ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። ፕሬዝዳንቷ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና ሙሐመድ በተገኙበት በወቅታዊ ጉዳይ ላይ ከአፋር ክልል ከፍተኛ አመራሮችና ከሀገር ሽማግሌዎች ጋር በሰመራ ከተማ ተወያይተዋል። በዚህ ወቅት እንደተናገሩት ከአንድ ዓመት በላይ በቆየው አስቸጋሪ ሀገራዊ ሁኔታ የአፋር ክልል ሕዝብ ለኢትዮጵያ ሉዓላዊነት መከበር ፈተናዎችን በመጋፈጥ ከፍተኛ ዋጋ ከፍሏል። በዚህ ሂደት ሴቶችንና ህጻናትን ጨምሮ ከፍተኛ ቁጥር ያለው ንጹሐን ዜጎች ህይወት ጠፍቷል ብለዋል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና ሙሐመድ በበኩላቸው በሀገሪቱ የተፈጠረው ችግር ከፍተኛ ሰብአዊ ጉዳት ማስከተሉን፣ በተለይም ሴቶችንና ህጻናትን እንዲሁም አቅመ ደካሞችን ህይወት እየቀጠፈ መሆኑን ተናግረዋል። ችግሩ በውይይትና በመግባባት እንዲፈታ ድርጅታቸው የድርሻውን ይወጣልም ብለዋል። በተጨማሪም ድርጅቱ አፋርን ጨምሮ በሀገሪቱ በጦርነቱና ተያያዥ ምክንያቶች ለተፈናቀሉ ወገኖች አስፈላጊውን ሰብአዊ ድጋፍ እንደሚያደርግ አስታውቀዋል። የአፋር ክልል ርዕሰ መስተዳደር አወል አርባ እንዳሉት የተባበሩት መንግስታት ድርጅት የልማት አጋር በመሆን በክልሉ ለተገኙ እድገትና ማህበራዊ መሰረተ ልማቶች መስፋፋት የማይናቅ አስተዋጽኦ አበርክቷል። ሆኖም የህወሓት ቡድን በክልሉ በፈጸመው ወረራ ምክንያት የህብረተሰቡ ኑሮ እየተመሰቃቀለ መሆኑን ገልጸው በዚህም የሽብር ቡድኑ ንጹሐን አርብቶ አደሮች ላይ ግድያና ጥቃት እንደሚፈጽም ጠቁመዋል። ቡድኑ ሴቶችንና ህጻናትን እንዲሁም አቅመ ደካሞች ላይ በከባድ መሳሪያዎች በአብዓላ፣ ኢረብቲ፣ መጋሌ፣ በራህሌና ኩነባ አካባቢዎች ለከፍተኛ ጉዳት እየተዳረጉ መሆናቸውን ጠቅሰዋል። የህብረተሰቡ የኑሮ መሰረት የሆኑ ግመልና የተለያዩ እንስሳትን ከመግደል ሌላ የጤናና የትምህርት ተቋማትን ጨምሮ የተለያዩ መሰረተ ልማቶች እያወደመ ነው ብለዋል። በአጠቃላይ የሽብር ቡድኑ ወረራ ምክንያት በክልሉ 21 ወረዳዎች ውስጥ የሚገኙ ከ1.3 ሚሊዮን በላይ አርብቶ አደሮች ለከፋ ችግር መጋለጣቸውን ገልጸዋል። እንደ ኢዜአ ዘገባ ከሆነ ከእነዚህም ውስጥ ከ600 ሺህ በላይ አርብቶ አደሮች ከቤት ንብረታቸው የተፈናቀሉ መሆናቸውን ርዕሰ መስተዳደሩ አመላክተዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የተባበሩት መንግስታት ምክትል ዋና ጸሐፊ አሚና ሙሐመድ እና የናይጄሪያ የቀድሞ ፕሬዝዳንት ኦሉሴጉን ኦባሳንጆ ዛሬ ሰመራ ከተማ መግባታቸው ይታወሳል።
የወልዲያ ዩኒቨርሲቲ ከፊታችን ሰኞ ጀምሮ ተማሪዎችን ተቀብሎ ማስተማር የሚጀምር መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር አበበ ግርማ ገልጸዋል። መሐመድ ኑር አሊ እንደሚከተለው ያቀርበዋል።
የወልዲያ ዩኒቨርሲቲ ከፊታችን ሰኞ ጀምሮ ተማሪዎችን ተቀብሎ ማስተማር የሚጀምር መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር አበበ ግርማ ገልጸዋል። በአሸባሪው ህወሓት ውድመትና ዘረፋ የተፈጸመበት የወልዲያ ዩኒቨርሲቲ የመልሶ ጥገና ስራ በማከናወን ከየካቲት 7 ቀን 2014 ዓ.ም ጀምሮ የማታ ተማሪዎችን ተቀብሎ ዳግም የመማር ማስተማር ስራውን እንደሚጀምርም ተመላክተዋል። የመጀመሪያ ዓመትና ተመራቂ ተማሪዎች ከፊታችን ሰኞ ጀምሮ በመቀበል ለማስተማር ዝግጅት ማጠናቀቁን የዩኒቨርሲቲው ፕሬዝዳንት ዶክተር አበበ ግርማ ገልጸዋል። ዩኒቨርሲቲው በአሸባሪው ህወሓት ከ6 ቢሊዮን ብር በላይ ግምት ያለው ሀብትና ዘረፋ ውድመት የደረሰበት መሆኑን አስታውሰው የተለያዩ ጥረቶች ተደርገው ለዳግም የመማር ማስተማር ሂደት ዝግጁ ሆነዋልም ብለዋል። ከሌሎች 9 የመንግስት ዩኒቨርሲቲዎች ባገኘነው ድጋፍ በመጀመሪያው ምዕራፍ ዳግም ስራ ለመጀመር የሚያስችለው ደረጃ ላይ ይገኛልም ብለዋል። በመሆኑም በአሁኑ ወቅት በአካባቢው ያለው የጸጥታ ሁኔታ አስተማማኝ በመሆኑ ወላጆች ልጆቻቸውን ያለምንም ስጋት ወደ ዩኒቨርሲቲ እንዲልኩ መልእክታቸውንም አስተላልፈዋል። ዩኒቨርሲቲው ከየካቲት 7 2014 ጀምሮ የማታ ተማሪዎችን በመቀበል ስራውን የሚጀምር ሲሆን በተከታይም የመጀመሪያና ተመራቂ ተማሪዎችን ይቀበላልም ተብሏል። ዩኒቨርሲቲው ለ6 ወራት በወራሪውና አሸባሪው የህወሓት ቡድን ስር በነበረበት አጋጣሚ በቡድኑ ሙሉ ለሙሉ ንብረቶች መዘረፋቸውንም ጠቅሰዋል። ዩኒቨርሲቲውን ስራ ለማስጀመር በተደረገው ርብርብ የተማሪዎች መኝታ፣ የመማሪያ ክፍሎችና ሌሎችም ቁሳቁሶች ለመሟላት መቻላቸውንም ጠቁመዋል። በቀጣይም ከመንግስትና ከበጎ አድራጊዎች ከቀድሞ ተማሪዎች ጋር በመሆን ዩኒቨርሲቲው የማሟላት እቅድ መያዙንም ተናግረዋል።
በጦርነቱ ምክንያት የወደሙ ኤሌክትሪክ መሰረተ ልማቶችን ወደ ነበሩበት ለመመለስ ከ1 ቢሊዮን ብር በላይ ያስፈልጋል ተብሏል። ተጨማሪው እንደሚከተለው ይቀርባል። በጦርነቱ ምክንያት የወደሙ ኤሌክትሪክ መሰረተ ልማቶችን ወደ ነበሩበት ለመመለስ ከ1 ቢሊዮን ብር በላይ ያስፈልጋል ተብሏል። ላሊበላ፣ ሁመራ፣ ወልቃይትና ሰቆጣ አካባቢዎች አሁንም ኤሌክትሪክ እያገኙ አይደለም ተብሏል። በጦርነቱ ምክንያት 231 ሚሊዮን ብር የሚያወጣ ኃይል እንደባከነበትም ተቋሙ አስታውቋል። የኢትዮጵያ ኤሌክትሪክ ኃይል በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ወደ አማራና አፋር ክልሎች በደረሰው ጉዳት ዙሪያ መግለጫ ሰጥቷል። የተቋሙ የኮሚኒኬሽን ኃላፊ አቶ ሞገስ መኮንን በመግለጫው ላይ እንዳሉት ህወሓት በከፈተው ጦርነት ከ1.6 ቢሊዮን ብር በላይ የሚያወጡ ንብረት ዘረፋና ውድመት ደርሷል ብለዋል። የኤሌክትሪክ መሰረተ ልማቱን ከጦርነቱ በፊት ወደ ነበረበት ቁመና ለመመለስ 23 ሚሊዮን ዶላር ወይም ደግሞ ከ1 ቢሊዮን ብር በላይ እንደሚያስፈልግ አቶ ሞገስ ተናግረዋል። ህወሓት ወደ ሁለቱ ክልሎች በከፈተው ጦርነት በርካታ ኤሌክትሪክ መሰረተ ልማት ከመውደሙ ባለፈም 231 ሚሊዮን ብር የሚያወጣ ኃይል ሳይሸጥ መባከኑም አቶ ሞገስ ተናግረዋል። የህወሓት ኃይል ከአፋርና አማራ ክልሎች አብዛኛው ቦታዎች ተገዶ እንዲወጣ ከተደረገ በኋላ አብዛኞቹ ቦታዎች ኤሌክትሪክ እንዲያገኙ ማድረግ ቢቻልም አሁንም ከአገልግሎት ውጭ የሆኑ አካባቢዎች እንዳሉም ተጠቁሟል። በወልቃይት፣ በሁመራ፣ በላሊበላና በሰቆጣ አካባቢዎች እንዲሁም በአፋር ክልል ዞን 2 አሁንም ኤሌክትሪክ እያገኙ አይደለም ተብሏል። ወልቃይትና ሁመራን መሰል አካባቢዎች ኃይል በዋናነት በሽሬ መስመር ከትግራይ ያገኙ የነበረ በመሆኑም የተቋረጠውን የኃይል አቅርቦት በቶሎ ለመመለስ እንዳላስቻለም ነው ኃላፊው የገለጹት። በአፋር አሁንም ጦርነት ያለ በመሆኑም በተመሳሳይ መልኩ የኃይል አቅርቦቱን በቶሎ ለመመለስ እንዳላስቻለም ተናግረዋል። በአጠቃላይ በአማራና በአፋር ክልሎች ካለው የኤሌክትሪክ ኃይል መሰረተ ልማት 53% ያህሉ በጦርነቱ መውደሙም ተገልጿል። ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄሉ 45 የመረጃ ሰዓታችን ነው። ወደ ቀጣዩ መረጃችን ስናመራ የመንግስታቱ ምክትል ዋና ጸሐፊ በኢትዮጵያ ያደረጉት ቆይታ የግጭቱን አሳዛኝ መልክ እንዳሳያቸው ገልጸዋል። በኢትዮጵያ ያደረጉትን ቆይታ ተከትሎ ዛሬ ለጋዜጠኞች መግለጫ የሰጡት የተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድ የግጭቱን አሳዛኝ መልክ ተመልክቻለሁ ብለዋል። ግጭቱ ከወራት በፊት እንደነበረው አይደለም፣ አሁን መጠነኛ መረጋጋት አለው ያሉት ምክትል ዋና ጸሐፊዋ ግጭቱ በተከሰተባቸው ቦታዎች የሰብአዊ እርዳታ አቅርቦት ተጠናክሮ መቀጠል አለበት ብለዋል። በቀጣይ ሀገሪቱ ልታከናውን ያሰበችው የብሔራዊ መግባባት ውይይትም ለሀገሪቱ ዘላቂ ሰላም መፍትሄ እንደ አፋር እምነታቸው ገልጸዋል ሲል ኤፍቢሲ ዘግቧል። ምክትል ዋና ጸሐፊዋ በኢትዮጵያ ቆይታቸው በተለይም በአማራና አፋር ክልሎች ባደረጉት ጉብኝት አሸባሪው የህወሓት ቡድን ያደረሳቸውን የሰብአዊና ቁሳዊ ውድመቶች እንደዚሁም ቡድኑ ሰላማዊ ሰዎችን በመግደል የቀበረበትን የጅምላ መቃብሮችን ጎብኝተዋል።
የቀድሞ ፓርላማ አባላት በመንግስት ከተሰጣቸው ቤት እንዲወጡ የተላለፈው ውሳኔ በጠቅላይ ፍርድ ቤት ታግዷል። ፈቲያ አንዋር ተጨማሪ አላት።
ባለፈው ሰኔ ወር የምርጫ ዘመናቸውን ያጠናቀቁ የቀድሞ የተወካዮች ምክር ቤት አባላት በመንግስት ከተሰጣቸው ቤት እንዲወጡ ተላልፎ የነበረው ውሳኔ በጠቅላይ ፍርድ ቤት ታግዷል። እግዱን ያስተላለፈው ጠቅላይ ፍርድ ቤት ጉዳዩ በችሎት የሚያስቀርብ በመሆኑ የሕዝብ ተወካዮች ምክር ቤትና የምክር ቤቱ ጽሕፈት ቤት ምላሽ እንዲሰጡም አዟል። የሕዝብ ተወካዮች ምክር ቤት አባላት ከነበሩት 547 ተመራጮች መካከል በመንግስት የተሰጣቸውን ቤት እንዲለቁ በምክር ቤቱ ጽሕፈት ቤት የተላለፈውን ትዕዛዝ በመቃወም ለፍርድ ቤት አቤት ያሉት 163 የሚሆኑት የቀድሞ የፓርላማ አባላት ናቸው። የቀድሞ የፓርላማ አባላቱ በቅድሚያ አቤቱታቸውን ያቀረቡት ለፌዴራል የመጀመሪያ ደረጃ ፍርድ ቤት ነበር። የፌዴራል የመጀመሪያ ደረጃ ፍርድ ቤት ከመንግስት ቤት የማስለቀቅ ትዕዛዙን ያስተላለፈው የሕዝብ ተወካዮች ምክር ቤት በፍርድ ቤት ቀርቦ ምላሽ መስጠት አይገባውም የሚል ውሳኔ በማስተላለፉ ጉዳዩ ወደ ከፍተኛ ፍርድ ቤት ተወስዷል። ጉዳዩን የተመለከተው የከፍተኛው ፍርድ ቤት ባለፈው ሳምንት ሰኞ 23 በዋለው ችሎት የስር ፍርድ ቤት ውሳኔ አጽንቷል። የፌዴራል ከፍተኛ ፍርድ ቤት በዕለቱ ባስተላለፈው ውሳኔም ተሰናባች የምክር ቤት አባላቱ በመንግስት በተሰጣቸው ቤት ውስጥ ቆይ በዚህ ውሳኔ ቅር የተሰኙት 163ቱ የቀድሞ የፓርላማ አባላት በማግስቱ ለፌዴራል ጠቅላይ ፍርድ ቤት ባስገቡት ደብዳቤ ውሳኔው እንዲታገድላቸው አቤቱታ አቅርበዋል። የፓርላማ አባላቱ በዚሁ አቤቱታቸው ከቤታችን ውጡ ተብለን ማስጠንቀቂያ ደርሶናል። ስለዚህ ከቤት ስንወጣ ሊተካ የማይችል ጉዳት ሊደርስብን የሚችል በመሆኑ በዚህ ፍርድ ቤት ያቀረብነው በሰበር አቤቱታ ተመርምሮ ውጤቱ እስከሚታወቅ ድረስ ለጊዜው እግድ ይሰጥልን ሲሉም ጠይቀዋል። አቤቱታው የቀረበለት የፌዴራል ጠቅላይ ፍርድ ቤት የተሰናባች ፓርላማ አባላቱ የሰበር አቤቱታ ተመርምሮ ውጤቱ እስከሚታወቅበት ድረስ መንግስት ከሰጣቸው ቤት እንዲወጡ እስከ ጥር 30 ድረስ የተቀመጠ ቀነ ገደብ ታግዶ እንዲቆይም አዟል። ፍርድ ቤቱ ጉዳዩን ለመመልከትም ቀነ ገደቡ በሚጠናቀቅበት ዕለት ቀጠሮ ሰጥቶ ነበር። በቀጠሮ መሰረት ሰኞ ጥር 30 2014 ዓመተ ልደት የተሰየመው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ሶስተኛ አጣሪ ችሎት የ163ቱ የቀድሞ የፓርላማ አባላት ጠበቃ የሆኑት አቶ አንዱዓለም በእውቀቱ ያቀረቡትን ማብራሪያም አድምጧል። የአቤቱታ አቅራቢዎቹ ጠበቃ ሁለት የምርጫ ዘመን ወይም ከዚያ በላይ ያገለገሉ የፓርላማ አባላት ከመንግስት ቤት በኪራይ የማግኘት መብት እንዳላቸው በአዋጅ መደንገጉን አንስተዋል። መንግስት የሚባለው ወይም ህግ አውጪው ነው ወይ ህግ ተርጓሚው ነው ወይም ደግሞ ህግ አስፈጻሚው ነው ያሉት ጠበቃው ተሰናባች የፓርላማ አባላቱን ከሚኖሩበት ቤት እንዲወጡ ያዘዘው ህግ አውጪው አካል መሆኑን ጠቅሰዋል። የህዝብ ተወካዮች ምክር ቤት ጽሕፈት ቤት በስር ፍርድ ቤት በነበረ ክርክር ምላሽ መስጠት የሚጠበቅበት የህግ አስፈጻሚው ነው ማለቱ ተገቢ አይደለም ብለዋል። ሁለት ዙርና ከዚያ በላይ ያገለገሉት የቀድሞ የፓርላማ ተመራጮች የማይቆራረጥ መብት አላቸው ያሉት አቶ አንዱዓለም ተመራጮቹ ላቀረቡት ጥያቄ የህዝብ ተወካዮች ምክር ቤት ጽሕፈት ቤት የሰጠው ምላሽ ይህንን መብት የሚጋፋ ነው ብለዋል። የምክር ቤቱ ጽሕፈት ቤት በዚሁ ምላሹ ተመራጮቹ ጥያቄያቸውን አሁን ከሚኖሩበት ቤት ወጥተው ይጠይቁ ማለቱን ያስታወሱት ጠበቃ ይህ ለአባላቱ በአዋጅ የተደነገጉትን መብቶች የሚጥስ ነው ሲሉም ተከራክረዋል። የጠበቃውን ማብራሪያ ያደመጠው የፌዴራል ጠቅላይ ፍርድ ቤት በጉዳዩ ላይ ውሳኔ ለመስጠት ለማክሰኞ የካቲት 1 ተለዋጭ ቀጠሮ ሰጥቶ ነበር። ፍርድ ቤቱ በትላንትናው ዕለት በጽሕፈት ቤት በኩል በሰጠው ብይን ከ7 ቀናት በፊት የተላለፈው እግድ ጸንቶ እንዲቆይ ወስኗል። የህዝብ ተወካዮች ምክር ቤትና የምክር ቤቱ ጽሕፈት ቤትን በጉዳዩ ላይ ያላቸውን ምላሽ በሬጂስተራል በኩል እስከ የካቲት 25 2014 በጽሁፍ እንዲያስገቡም ትዕዛዝ ሰጥቷል። ይህንን የፍርድ ቤት ውሳኔ ትላንት ረፋድ በስፍራው ተገኝተው የሰሙት የምክር ቤት አባላት ደስታቸውን ሲገልጹም ተስተውለዋል። የቀድሞ የፓርላማ አባላቱን እንዲህ ስሜታዊ ያደረጋቸው በፌዴራል ቤቶች ኮርፖሬሽን አማካኝነት በመኖሪያ ቤታቸው ተለጥፎ የነበረው የማስጠንቀቂያ ደብዳቤ ለፈጠረባቸው ጭንቀት ጊዜያዊ መፍትሄ በማግኘታቸው ነው። የፌዴራል ቤቶች ኮርፖሬሽን ማህተም ያረፈበት ይህ ደብዳቤ የቀድሞ የፓርላማ አባላት የሚኖሩባቸውን ቤቶች እስከ ጥር 30 እንዲያስረክቡ የሚያዝ ነበር። የቀድሞ የተወካዮች ምክር ቤት አባላት በተባለው ቀን ቤቱን ክፍት አድርገው የማይጠብቁ ከሆነ የቤት ቁልፍ ተሰብሮ የንብረት ርክክብ እንደሚከናወን ደብዳቤው አስጠንቅቋል። የማስጠንቀቂያ ደብዳቤው ያሳሰባቸው የቀድሞ የፓርላማ አባላት ያለፉትን ቀናት ያሳለፉት የኪራይ ቤት ሲያፈላልጉ እንደነበርም ተናግረዋል።
ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። በኢትዮጵያ እስካሁን 10 ሚሊዮን ሰዎች የኮቪድ ክትባት መውሰዳቸውን በጤና ሚኒስቴር የኮቪድ ግብረ ኃይል ዋና አስተባባሪ ገልጿል። መሐመድ ኑር አሊ ተጨማሪ አለው።
በኢትዮጵያ እስካሁን 10 ሚሊዮን ሰዎች የኮቪድ-19 ክትባት መውሰዳቸውን በጤና ሚኒስቴር የኮቪድ ግብረ ኃይል ዋና አስተባባሪ ገልጸዋል። 10 ሚሊዮን ያህል ዜጎች መከተባቸውን የገለጹት አስተባባሪው በቀጣይ የክትባት ዘመቻዎች እስከ 20 ሚሊዮን ኢትዮጵያውያን ክትባት እንዲያገኙ ጥረት እየተደረገ ነው ብለዋል። እስካሁን ዕድሜያቸው ከ12 ዓመት በላይ ለሆኑት ሲሰጥ የነበረ የፋይዘር ክትባት በዚህ ዘመቻ ላይ በትምህርት ላይ ለሚገኙ በሁለተኛ ደረጃና በዩኒቨርሲቲ ላሉ ተማሪዎች ጥቅም ላይ እንደሚውልም ተናግረዋል። በተመሳሳይ ሲኖፋርም እና በአንድ ዙር የሚሰጠውን ጆንሰን በበርካታ ቁጥር ሀገር ውስጥ እንዲገባ መደረጉንም ጠቁመዋል። ማህበረሰቡ በስራ ምክንያት ክትባቶችን ሳይወስድ እንዳይቀር በእርሻ ቦታዎች፣ በትምህርት ቤቶች፣ በመገበያያ ቦታዎችና በመሳሰሉት አካባቢዎች ክትባቱን እንዲያገኝ ዘመቻ የሚካሄድ መሆኑንም ጠቁመዋል። በቅርቡ የሰሞኑ ጉንፋን ሲባል የነበረው አራተኛው ማዕበል መሆኑን የገለጹት አስተባባሪው በዓለም ጤና ድርጅት ስያሜ የተሰጣቸው አራቱ ማዕበላት አልፋ፣ ቤታ፣ ዴልታ እና አሁን ደግሞ ኦሚክሮን ናቸው ብለዋል። በሁለተኛው ማዕበል ክትባቱ ከመጀመሩ በፊት አብዛኛው ሰው ሆስፒታል ይገባ ነበር። በቀን የሚሞተው ሰው እስከ 50 ደርሶ እንደነበር አስታውሰው በአራተኛው ማዕበል የተያዘው ሰው ቁጥር በእጥፍ ጨምሮ በቀን በአማካይ የሚሞተው ሰው ቁጥር 20 እንደሚበልጥና በዚህም በዋነኛነት ክትባቱ ከፍተኛ የሞት ቁጥር መቀነሱንም አመላክተዋል። በመሆኑም ክትባቱ በቂ የመከላከል አቅም መፍጠሩን በአገራችን በጥናት የተረጋገጠ ነው ማለታቸውን ኢትዮጵያ ፕሬስ ዘግቧል።
ተመልካቾቻችን፣ መረጃዎቻችን ወደ እናንተ ማድረሳችን እንቀጥላለን። ካፍታ በኋላ ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።